የተወደዳችሁ የአውደ ምስጢር የግዕዝና የቅኔ ጉባኤ ተከታታዮች፣ ተሳታፊዎች እንዴት አመሻችሁ? እንደምን ሰነበታችሁ? እንግዲህ በሚቀጥለው ሱባኤ ወቅት ጊዜ ሲኖራችሁ የምታዩት የምትቀጽሉት የጎዳና ቅኔ ዛሬም በተጨማሪ ይዤ መጥቻለሁ። ሶስት ቅኔዎች፣ እነዚህን እንመለከታለን። እግዚአብሔር ጉባኤያችንን ይባርክልን። 43ኛውን የቅኔ ጎዳና ወይም መንገድ ነው የምናየው። እርከን ይባላል የጎዳናው ስም። ቅኔው ደግሞ ፈረስ ቢጽ ይላል። ያው ከቅኔው ንባብ የመጀመሪያውን ወስደን ነው ቅኔው መታወቂያነት የምንጠቀምበት። ቅኔው እንዲህ ይላል። ፈረስ ቢጽ ዘመርቆሬዎስ ብእሲ ዘዘገብረ ኢግቡረ ሰብእ አልዓዛር ሳሉሲ በክዒወ ንባብ ማይ ነደ አርምሞ ደምሳሲ። ንባቡን እደግመዋለሁ። ፈረስ ቢጽ ዘመርቆሬዎስ ብእሲ ዘዘገብረ ኢግቡረ ሰብእ አልዓዛር ሳሉሲ በክዒወ ንባብ ማይ ነደ አርምሞ ደምሳሲ። ቅኔው ዘአምላኪየ ነው። ፍቺውን ስንፈታ ከሁለተኛው ቤት ከመንደርደሪያው ላይ እንጀምራለን። ኢግቡረ ሰብእ ከሚለው ሰው ያላደረገውን፣ ኢግቡረ ሰብእ ሰው ያላደረገውን ወይም በሰው ያልተደረገውን ዘገብረ ያደረገ አልዓዛር ሳሉሲ፣ የአልዓዛር ሳሉሲ ወገን ወይም ሰው መርቆሬዎስ፣ የመርቆሬዎስ ባልንጀራ ፈረስ፣ ፈረስ በክዒወ ንባብ ወደ ሶስተኛ ቤት ንግግር ውሃን በማፍሰስ ነደ አርምሞ ደምሳሲ ዝምታ እሳትን ያጠፋ ነው። እደግመዋለሁ። ዘገብረ ኢግቡረ ሰብእ ከሚለው ከሁለተኛው ቤት እንነሳለን። በሰው ያልተደረገውን ያደረገ ዘገብረ አልዓዛር ሳሉሲ። የመጀመሪያውን ዘ ይዘን የአልዓዛር ሳሉሲ ወገን ወይም ሰው መርቆሬዎስ፣ የመርቆሬዎስ ባልንጀራ ፈረስ፣ ፈረስ ሶስተኛው ቤት ላይ በክዒወ ንባብ ማይ ንግግር ውሃን በማፍሰስ ነደ አርምሞ ደምሳሲ አርምሞ እሳትን ያጠፋ ነው። ያው ሙያውን ለመስጠት ይህም ብዙ የሚከብድ አይደለም። ከመደበኛው ቅኔ ማለት ዘመናዊ የጥንት ቢባልም ማለት ነው። ቅኔ ብዙም ልዩነት ያለው አይደለም። ለማገዝ ያህል ጥቂቱን እንናገራለን። ፈረስ የቅኔው ባለቤት ነው። ደምሳሴ የተባለው እሱ ነው። ቢጽ ለፈረስ የሚቀጸል ነው፣ ወይም ደግሞ ከፈረስ ጋር መመሰል ይቻላል። ዘ ዘርፍ ታያይዛለች። ቢጸ መርቆሬዎስ ታሰኛለች። መርቆሬዎስ የቢጽ ዘርፍ ነው ማለት ነው። ብእሲ የሚለውም ለመርቆሬዎስ የሚቀጸል ነው። ሁለተኛው ቤት ዘዘገብረ ዘ የመጀመሪያ ዘርፍ ታያይዛለች። ብእሴ አልዓዛር የምታሰኝ ማለት ነው። ውስጠኛዋ ዘ ዘገብረ ለአልዓዛር ሳሉሲ የምትቀጸል ናት። ገብረን እንዳታስር ዘ ይጠብቃታል። ውስጠኛው ኢግቡረ ሰብእ ኢግቡር በቂ ሆኖ ያው ተሳቢ ነው ማለት ነው። የገብረ ሰብ የኢግቡረ ዘርፍ ነው። አልዓዛር ሳሉሲ የብእሲ ዘርፍ ነው። በአገባብ ማድረጊያ ነው ሙያው። ክዒው የማድረጊያ ባለቤት ነው። ንባብ ማይ ተመስለው የክዒው ዘርፍ ይሆናሉ ማለት ነው። ነድ አርምሞ ተመስለው የደምሳሲ ተሳቢዎች ይሆናሉ ማለት ነው። በደምሳሲ ይሳባሉ። ደምሳሲ ውእቱን መርምሮ ያስራል። ሙያውን እንዲህ ብሎ በመስጠት ትርጉሙን ወይም ፍቺውን በደንብ አድርጎ ማጎልመስ ማጎልመስ ይቻላል ማለት ነው። እሺ፣ ወደ ሁለተኛው ቅኔ እናልፋለን። 44ኛው ቅኔ መንገድ ነው። ስሙ ሌባ ሰረዝ ይባላል የመንገዱ ስም። ቅኔው አውድአ ሃይማኖት ተብሎ በቅኔው የመጀመሪያ ንባብ ተለይቶ ይጠራል ወይም ይታወቃል። የቅኔው አይነት ሚበዝሁ ነው። ንባቡ እንዲህ ይላል።
አውልአ ሃይማኖት ኢዮብ ወገብረ መራዊ በለስ አስካለ ኦሪት ገነተ ፍና ወጽጌ ድንግል ከርካ በርደተ ጠል ጽና ልቡና ምሉአነ ጸጋ ወክብር ፍሬያቲሁ ለጴጥሮስ እምዑደተ ሕማም ደመና። እመልሰዋለሁ ንባቡን። አውልአ ሃይማኖት ኢዮብ ወገብረ መራዊ በለስ አስካለ ኦሪት ገነተ ፍና ወጽጌ ወንጌል ከርካ በርደተ ጠል ጽና ልቡና ምሉአነ ጸጋ ወክብር ፍሬያቲሁ ለጴጥሮስ እምዑደተ ሕማም ደመና። ንባቡ ይሄን ይመስላል። ፍቺውን ስንፈታ አውላ ሃይማኖት ከመጀመሪያው እንጀምራለን። አውላ ሃይማኖት ኢዮብ ሰረዝ ስለሆነ ያው ምንፈታው እንደተለመደው በሰረዝ ቅኔ አፈታት ስልት ነው። ከዋዌ በፊት ያሉትን አንድ ላይ፣ ከዋዌ በኋላ ከወ በኋላ ያሉትን ደግሞ አንድ ላይ አድርገን አገጣጥመን ነው የምንፈታቸው ማለት ነው። እሺ፣ የመጀመሪያው ባለቤት ከዋዌ በፊት ያለው አውላ ሃይማኖት ኢዮብ ነው። የሃይማኖት ወይራ ኢዮብ፣ ኢዮብ አስካለ ኦሪት ገነተ ፍና የሚለውን እንወስዳለን። እንደ ጎዳና ገነት ወይም ጓሮ ወይም አጸደ ሐምል ኦሪት ፍሬ፣ አስካለ ኦሪት ገነተ ፍና ያለው ማለት ነው። እንደ ገነተ ፍና ኦሪት ፍሬ ገብረ መራዊ የሚለው ወደ ሁለተኛው እንሄዳለን። ሶስተኛው ቤት ሁለቱን የሚያስተባብር ስለሆነ ማለት ነው። ገብረ መራዊ በለስም በልቡና ጽናት ጠል ልምላሜ መውረድ እንደ ወንጌል ወጽጌ ድንግል ከርካ እንደ ወንጌል ሎሚ አበባ። ሶስተኛው ቤት ጋር ስንሄድ እሙደተ ሕማም ደመና ከሚለው እንነሳለን። ከመከራ ሕማም መከራ፣ ከመከራ ደመና መዞር ዑደት መዞር የተነሳ የጴጥሮስ ፍሬዎችን ጸጋና ክብርን የተሞሉ ናቸው። አንድ ጊዜ መልሰዋለሁ ፍቺውን። ከዋዌ በፊት ያለውን በአንድ ላይ ስንፈታ አውላ ሃይማኖት ኢዮብ፣ የሃይማኖት ወይራ ኢዮብ፣ የሃይማኖት ወይራ ኢዮብ አስካለ ኦሪት ገነተ ፍና የሚለው ነው የሚከተለው። ከዋዌ በፊት ያለው ወጽጌ ከሚለው በፊት ያለው ማለት ነው። እንደ ጎዳና ገነት ወይም አጸድ የአትክልት ቦታ ማለት ነው። ገነት ኦሪት ፍሬ። ይህን እዚህ ጋር ቆም እናደርግና ከዋዌ በኋላ ያለው እናመጣለን። ወገብረ መራዊ በለስ፣ ገብረ መራዊ በለስም ሁለተኛው ቤት ላይ ከቤት መምቻው ስንነሳ በጠል ወይም ልምላሜ የልቡና ጽናት ልምላሜ መውረድ ወንጌል እንደ ወንጌል ሎሚ አበባ፣ እንደ ወንጌል ሎሚ አበባ። ሶስተኛው ቤት ጋር ስንሄድ አሁን የጋራ ነው የሁለቱም ብያለሁ። ከዋዌ በፊትና በኋላ ያሉት ባለቤቶች የሁለቱም ሁለቱን የሚመለከት ንባብ ነው ይሄ። እሙደተ ሕማም ደመና ከመከራ ደመና መዞር የተነሳ የጴጥሮስ ፍሬዎች ጸጋና ክብር፣ የጴጥሮስ ፍሬዎች ጸጋና ክብርን የተሞሉ ናቸው። ምሉዓን የተሞሉ ናቸው። ፍቺው ይሄን ይመስላል። ያው ሰረዝ ቅኔ ስለሆነ እንግዲህ ሁለት ሀሳብ በዚህ ላይ እናገኛለን። ማለት ስለ ሁለት የቅኔ ባለቤቶች ነው ቅኔው የሚናገረው፣ ስለ አውላ ሃይማኖት ኢዮብ እና ስለ ገብረ መራዊ በለስ። አንድ የሚያደርጋቸው ምንድን ነው? ሶስተኛው ቤት ላይ መከራ ደመና ከመዞሩ የተነሳ የጴጥሮስ ፍሬዎች የሆኑ ጸጋና ክብርን ተሞልተዋል ወይም የተሞሉ ናቸው የሚለው ነው ማለት ነው። ሙያ ስንሰጥ አውላ ሃይማኖት ኢዮብ ይመሰላሉ። አውለና ኢዮብ ሃይማኖት የአውለ ዘርፍ ነው። ገብረ መራዊና በለስም እንዲሁ ይመሰላሉ። የቅኔ ባለቤቶች ይሆናሉ ተመስለው ማለት ነው። አስካለ የሚለው አስካል እንደ ይወጣበታል። አገባብ አውጥተንበታል ስንፈታው ሁለት ተሳቢ ማድረግ ስለማያስፈልግ ማለት ነው እንጂ የኦሪት ፍሬን ብሎ ማለት ይቻላል። ግን ሁለት ተሳቢ በአንድ ቅኔ ውስጥ ትርጉም ውበቱን የቅኔውን ውበት ያሳጣል። ለዛ ነው። ስለዚህ አገባብ ማውጣት የተሻለ ይሆናል። ኦሪት እና ገነት ይመሰላሉ። ተመስለው የአስካል ዘርፍ ይሆናሉ ማለት ነው። ፍና የገነት ዘርፍ ነው። ወጽጌ ድንግል ጽጌ፣ ይህም እንደ አስካል አገባብ የሚወጣበት ነው፣ እንዳውጥተንበታል። ወንጌል ከርካ ተመስለው የጽጌ ዘርፍ ይሆናሉ። በያው ደቂቅ አገባብ ነው። ፍቺው በቁሙ ነው።
ሙያው ማድረጊያ ነው። ርደት የማድረጊያ ባለቤት ነው። ጠልና ጽን ይመሰላሉ፣ ተመስለው የርደት ዘርፍ ይሆናሉ ማለት ነው። ልቡና የጽን ዘርፍ ነው ማለት ነው። ምሉአን ውእቱን መርምሮ ያስራል። ውእቱ ለአንድ ለብዙ ለቅርብ ለሩቅ ለወንድ ለሴት ይችላል። ለአነ ንሕነ ለሚሉትም ማለት ነው ይችላል። ስለዚህ ምሉአን ውእቱን መርምሮ ያስራል። ኢዮብ እና አብላ ሃይማኖት ኢዮብ እና ገብረ መራዊ በለስ ናቸው ያልነው እንግዲህ ምሉአን ስላለ ነው ማለት ነው። ጸጋን ዘርፍ ያው ተሳቢ ሆኖ ይፈታል፣ አገባብም ይወጣበታል ማሻ ዘርፍ ሲሆን ማለት ነው። እንዲሁም ደግሞ ንባብ ዝርው ንባብ ሆኖ ደግሞ ይፈታል። እዚህ ላይ ግን ጸጋና ክብርን የተሞሉ ናቸው ብለናል። ተሳቢ አድርገን ፈተነዋል ማለት ነው። ያው ሙያው ግን ዞሮ ዞሮ ዘርፍነቱ እንዳለ ነው ማለት ነው። ጸጋ ወክብር አንድ ላይ ተጫፍረው የምሉአን ዘርፎች ይሆናሉ። ፍሬያት ለጸጋና ክብር ይቀጸላሉ ወይም ይመሰላሉ። ተመስለው ጸጋና ክብር ፍሬያት አንድ ላይ ተመስለው ዘርፍ ይሆናሉ ማለት ነው። ሙያ ይሰጣቸዋል። ፍሬያት ያው ዘርፍ አይደለም። ለጴጥሮስ ጴጥሮስ ለዘርፍ ያያይዛል። ጴጥሮስ የፍሬያት ዘርፍ ነው። እም አገባብ ነው፣ መነሻ ነው ሙያው። ዑደት የመነሻ ባለቤት ነው ወይም የአገባብ ባለቤት ነው። ሕማም ደመና፣ እነዚህ ደግሞ ተመስለው የዑደት ዘርፍ ይሆናሉ ማለት ነው። ይህንን ሙያ አሰጣጥ እንግዲህ ተከትሎ ትርጉሙን በደንብ አድርጎ መረዳት ይቻላል፣ መገንዘብ ይቻላል ማለት ነው። እዚህ ላይ ይበቃናል። ይሄ ሁለተኛው ቅኔ። ወደ ሶስተኛው ቅኔ እናልፋለን። ሶስተኛው ቅኔ ህቡዕ ጎዳና ይባላል። ቀዲሖተ እሳት የሚለው የመጀመሪያው የቅኔው ንባብ ያው ቅኔው ተለይቶ የሚታወቅበት ስያሜ ነው ማለት ነው። ቅኔው እዝል ክብሪቲ ነው። እዝል ክብሪቲ ነው። ንባቡ ይሄን ይመስላል። እንዲህ ይላል። ቀዲሖተ እሳት ማየ እንተ ዘለፋ ወጸዊሮተ ማይ እሳተ ለባዊ ዮሐንስ ነጻሬ ነጽሮ ክልኤተ ከዊኖተ ምድር ሰማየ ወለቢሰ ብርሃን ጽልመተ ተሴስዮ ጠሊዕ ወላህም አንበሳ ወቀኒተ በግዕ መጥባሕተ። አንድ ጊዜ ደግመዋለሁ። ቀዲሖተ እሳት ማየ እንተ ዘለፋ ወጸዊሮተ ማይ እሳተ ለባዊ ዮሐንስ ነጻሬ ነጽሮ ክልኤተ ከዊኖተ ምድር ሰማየ ወለቢሰ ብርሃን ጽልመተ ተሴስዮ ጠሊዕ ወላህም አንበሳ ወቀኒተ በግዕ መጥባሕተ። ፍቺውን እንተ ዘለፋ ከሚለው እንጀምራለን። ከሐረጉ የዘለፋ ውሃን በእሳት መቅዳትንና የዘለፋን ውሃ በእሳት መቅዳትንና ወጸዊሮተ ማይ እሳተ እሳትን በውሃ መሸከምን ለባዊ ዮሐንስ ልብ ያደረገ ያስተዋለ ዮሐንስ፣ ዮሐንስ ነጻሬ ነጽሮ ክልኤተ። ወደ ሶስተኛው ቤት እንሄዳለን። ከዊኖተ ምድር ሰማየ የምድርን ሰማይን መሆንን እና ወለቢሰ ብርሃን ጽልመተ የብርሃንን ጨለማን መልበስን እነዚህን ሁለቱን ተሴስዮ ጠሊዕ ወላህም አንበሳ እንደ ፍየልና እንደ ላም አንበሳ መመገብን ወቀኒተ በግዕ መጥባሕተ እንደ በግ ካራን መታጠቅን ማየትን ያየ ነው፣ መመልከትን የተመለከተ ነው። አዎ ትንሽ ከበድ የሚል ንባብ ነው። ሙያ አሰጣጡን በዚያው ልክ ከበድ ይላል። ስለዚህ በጥንቃቄ ነው የምንፈታው ማለት ነው። የመጀመሪያው ፍቺ ይሄ ነው። በሁለተኛ መንገድ ግን ልንፈታው የምንችልበት መንገድ አለ። ያው አንዳንድ ይሄን የመሰለ ንባብ ያለው ቅኔ ከአንድ በላይ በሆነ መንገድ ሊፈታ ወይም ትርጉም ሊሰጠው ስለሚችል ማለት ነው። አንድ ጊዜ የመጀመሪያውን ትርጉም እንመልሰውና ወደ ሁለተኛውን አመለክታለሁ። እንተ ዘለፋ ከሚለው ከመጀመሪያው ቤት ሐረግ እንጀምራለን። እንተ ዘለፋ ማየ እንተ ዘለፋ የዘለፋ ውሃን በእሳት መቅዳትንና ተሳቢ አድርገን ነው ቀዲሖተን መቅዳትንና ወጸዊሮተ ማይ እሳተ በውሃ እሳትን መሸከምን ለባዊ ዮሐንስ ልብ ያለ ወይም ያስተዋለ ዮሐንስ፣ ዮሐንስ ነጻሬ ነጽሮ ክልኤተ እነዚህን ሁለቱን ማየትን ያየ ነው። ሁለቱ የተባሉት ምንና ምን ናቸው? ከዊኖተ ምድር ሰማይ፣ የምድርን ሰማይን መሆንንና ወለቢሰ ብርሃን ጽልመተ፣ የብርሃንን ጨለማን መልበስን። እነዚህን ሁለቱን። ወደ አራተኛው ስንሄድ ተሴስዮ ጠሊ ወላህም፣ የላምና የፍየልና የላምን አንበሳን መብላትን ወይም እንደ መብላት፣ ወቀኒተ በግዕ መጥባሕተ፣ እንደ በግ ካራን መታጠቅን ማየትን ያየ ነው ማለት ነው። ሁለተኛው መንገድ የመጀመሪያው ቤት እንዳለ ሆኖ ማይ እንተ ዘለፋ፣ የዘለፋ ውሃን በእሳት መቅዳትንና የውሃን በእሳት መሸከምን ልብ ያለ ዮሐንስ። ዮሐንስ የምድርን ሰማይን መሆንና የብርሃንን ጨለማን መልበስ እንደ ፍየልና ላም አንበሳን መብላትና እንደ በግ መጥባሕትን ወይም ካራን መታጠቅ እነዚህን ሁለቱን ማየትን ያየ ነው። በሁለቱ መንገድ እንግዲህ መፍታት ይቻላል፣ መተርጎም ይቻላል ማለት ነው። ሙያውን ለመስጠት እንሞክራለን። ሙያው የበለጠ ትርጉሙን ለመረዳት ወይም አፈታቱን የአፈታት ስልቱን ለመወሰን ለመገንዘብ ያግዛል። እሺ፣ ቀዲሆት ተሳቢ ነው። ለለባዊ፣ ለባዊ የሚለው ይስበዋል። ማየት መቅዳትን ስላለ እሳት ማድረጊያ ሙሻ ዘርፍ ይባላል። በእሳት መቅዳትን ብለን ስለፈታን ማለት ነው። ሙሻ ዘርፍ ነው የቀዲሆት። ማየ የቀዲሆት ተሳቢ ነው። እንተ ዘርፍ አያያዥ ነው። ማየ ዘለፋ የሚያሰኝ ነው። ዘለፋ የማይ ዘርፍ ነው ማለት ነው። ወ ዋዌ ነው። አጫፋሪ ሙያው ማጫፈር ነው። ጸዊሮት እንደ ቀዲሆት ሁሉ ለለባዊ የሚሳብ ነው ማለት ነው። እንፈታው ምንድን ነው ያልነው? መቅዳትንና መሸከምን ስላልን ማለት ነው። ማይ ሙሻ ዘርፍ ነው። እንደ እሳት በ ይወጣበታል። በእሳት እሳትን በውሃ በውሃ መሸከምን ስላልን ማለት ነው። ለባዊ ለዮሐንስ ቅጽል ነው። ቀዲሆተን ጸዊሮተን ስቦ ለዮሐንስ ይቀጸላል ማለት ነው። ነጻሬ የሚለው ውእቱን መርምሮ ማሰሪያ ነው። ነጻሬ የተባለው ተመልካች አየ ወይም ያያል የተባለው ዮሐንስ ነው። ዮሐንስ ቅኔ ባለቤት ሲሆን ነጻሬ ደግሞ ውእቱን መርምሮ ያስራል ማለት ነው። ነጽሮ ለነጻሬ ተሳቢ ነው። ዘርፍ ነው። ዘርፍነቱ እንዳለ ሆኖ ግን የሚሳብ ዘርፍ ነው ማለት ነው። ለነጽሮ ማየትን ያየ። ክልኤተ ለከዊኖት እና ለለቢስ ይቀጸላል። በወ ተጫፍረው እነዚህ ሁለቱ ክልኤተ ይቀጸልላቸዋል ማለት ነው። ከዊኖተ ምድር፣ ምድር ዘርፍ ነው። ሰማይ ተሳቢ ነው። የምድር ሰማይን መሆን ተሳቢነቱ ለከዊኖት ነው ማለት ነው። ወ አጫፋሪ ነው። ዋዌ ወይም አጫፋሪ እንላለን። ለቢስ እንደ ከዊኖተ ለነጽሮ የሚሳብ ነው። ብርሃን ዘርፍ ነው። የብርሃን ጨለማን መሆን ስላለን ጽልመት ደግሞ ልክ እንደ ሰማየ ተሳቢ ነው ማለት ነው። ለለቢስ ይሳባል። ተሴስዮ የሚለውን በሁለቱም የፍቺ ስልት አገባብ ብናወጣበት የተመቸ ይሆናል። ሙያ ለመስጠት ነው። እንደ መብላት፣ ፍየልና ላም አንበሳን እንደ መብላት፣ በግ ካራን እንደ መታጠቅ ብለን ስለፈታ ነው ማለት ነው። ስለዚህ ተሴስዮ ንዑስ አንቀጽ ነው። አገባብ ይወጣበታል ማለት ነው። እንደ ከመ የሚለው ጠል እና ላህም በዋዌ ተጫፍረው በወ ተጫፍረው የተሴስዮ ዘርፍ ናቸው። አንበሳ ተሳቢ ነው፣ በተሴስዮ ይሳባል። ቀኒ ወ አጫፋሪ ነው። አሁንም ዋዌ ወይም አጫፋሪ፣ ቀኒተ አጫፋሪ ነው፣ አጫፋሪ ነው። ቀኒት እንደ ተሴስዮ አገባብ ይወጣበታል። እንደ የሚለው በግ የሚለው ያው ዘርፍ ነው። መጥባሕተ ተሳቢ ነው ማለት ነው። ለቀኒት ይሳባል። ቀኒት ይስበዋል። እሺ መልካም። ሙያውን በዚህ መልኩ እንግዲህ በጥቂቱ ካመለከትኩኝ ፍቺውን በደንብ አድርጎ ለመረዳት ይቻላል ማለት ነው፣ ያግዛል። ለዛሬ በዚህ ጉባኤ እንግዲህ ለማስቀጸል ያዘጋጇቸው እነዚህ ሶስት ቅኔያት ናቸው። አስጀምሮ ስላስፈጸመን ለእግዚአብሔር ክብርና ምስጋና ይድረሰው። መልካም ጉባኤ። ሰላም።